የኢትዮ ቴሌኮም ቴሌብር application ን ተጠቅመን ብድር ተበድረን ባንከፍል ምንድን ነው መጨረሻ ወይም ደግሞ ምን ይፈጠራል? የተለያየ አይነት ጥሬ ገንዘብ ካላችሁ ተቀማጭ account ቀጥታ ከሱ ላይ deduct ወይም መቀነስ እንደሚችሉ ተቀምጧል። ስለዚህ የሚያስቁ ነገሮች እያየሁ ነው ቲክቶክ ላይ። የፍሬን ፎቶ አድርጋችሁ ማሪኝ ብዬሻለው፣ እሞትብሻለሁ ምናምን አይሰራም ማለት ነው። ስለዚህ ዛሬ ደንብና ሁኔታዎችን ቴሌብር ላይ ያሉትንም እንዲሁም ደግሞ የሕግና ጠበቃ አማካሪ አቶ አቤን አመሰግናለሁ። እሱንም አማክሬ በደንብ ዘርዘር ያለ መረጃ ሰጣችኋለሁ ማለት ነው። ስለዚህ መጀመሪያ አንድ ነገር ብድር ከመበደራችሁ በፊት ያለባችሁ ደንብና ሁኔታዎች አሉ። Application ኑ ላይ ገና agree የምታደርጉት ወይም እስማማለሁ ብላችሁ የገባችሁት ማለት ነው። ስለዚህ ከሱ ስንጀምር እሱ ላይ ብር ባይከፈል እስከ ሶስተኛ ወገን ወይም ፍርድ ቤት ድረስ በክስ ማስመለስ እንደሚችል፣ እንዲሁም እዛ ሳይደርስ ደግሞ ከንግድ ባንክም ስንቄንም ዳሽን ባንክንም አይቻለው። እነሱ ላይ የተለያየ አይነት ጥሬ ገንዘብ ካላችሁ ተቀማጭ account ቀጥታ ከሱ ላይ deduct ወይም መቀነስ እንደሚችሉ ተቀምጧል ደንብና ሁኔታዎች ላይ። እንዲሁም ደግሞ specially ደግሞ ንግድ ባንክ ላይ በጥሬ ገንዘብ ብቻ ሳይሆን የተለያዩ ጌጣጌጦች፣ እቃዎችም ተቀማጭ ካላችሁ የእነሱን ዋጋ የሚመልስ ያክል መቆረጥ ቀጥታ እናንተን ሳያማክሩ መቁረጥ እንደሚችሉ ተደንግጓል ማለት ነው። እንዲሁም ደግሞ አቤ እንዳለኝ ከሆነ አንድ ሰው አይደለም በቴሌብር ገብታችሁ እነዚህ ደንብና ሁኔታዎችን agree አድርጋችሁ ተበድራችሁ አይደለም፣ ዝም ብላችሁ ራሱ ከሆነ ሰው ብድር ስጠኝ ብላችሁ ተበድራችሁ ያንን ብር መውሰዳችሁን የሚያረጋግጡ መረጃዎች ከመጡ ያ ሰው በፍርድ ቤት የመጠየቅ ሁሉ መብት አለው ማለት ነው። ስለዚህ የሚያስቁ ነገሮች እያየሁ ነው ቲክቶክ ላይ። የፍሬን ፎቶ አድርጋችሁ ማሪኝ ብዬሻለው፣ እሞትብሻለሁ ምናምን አይሰራም ማለት ነው። ስለዚህ ብድራችሁን በጊዜ ክፈሉ። እነዚህ ሁሉ ሆነው ጥሬ ገንዘብ ከሌላችሁ ተቀማጭ የማይገኝ ከሆነ ደግሞ በፍትሐ ብሔር ሕግ እንደምትከሰሱ አቤ ነግሮኛል ማለት ነው። መልካም ጊዜ።